ጨዋ ልጅ ነሽ፣ ጥሩ ባህሪ ነው ያለሽ።
ለሁሉም ሰው ምሳሌ መሆን የምችል፣ ከትምህርት ውጭ ስዕል፣ modeling፣ በተለይ modeling በጣም ነው የሚያዝናናኝ።
ምንድን ነው modeling modeling የምትይው? ትምህርቷን አርፋ አትማርም እንዴ ይሉኛል።
Modeling ወገብ ይዞ ብቻ መሄድ ነበር የሚመስለኝ።
ደካማ ጎንም ይኖርሻል እንግዲህ አይደል?
Queen ነሽ ብለሽኝ ሌላ king አመጣሽብኝ ወይ አልኩሽ።
በስንት ቀን የቻልሻት ዘፈን?
ኬኩ ሲቆረስ በቃ የለውበትም ብዬ አለቀስኩኝ።
እኔ ራሴ አዝኜ ነበር አብሬሽ አይደል? አብረን የተላቀስነው እኮ።
ቢላ ቢላ እያለች መጮህ ጀመረች። Art በሰው ልጅ ኑሮ ውስጥ በጣም አስፈላጊ ነው። እኔ ባላይክ የአጤ ቴዎድሮስ binocular ያይካል፣ ዋ ስነ ስርዓት ይዘህ አጥና ማለት ጀመሩ። Hi ልጆች፣ ሻሎም ነኝ። አብዛኞቻችሁ በቲክቶክ ታውቁኛላችሁ። ዛሬ ደግሞ የልብ የልባችንን ለማውራት እኔና እናቴ የልጆች የልብ ወግ ላይ ቀርበናል።
ሰላም ልጆች፣ እንዴት ናችሁ? እኔ የሻሎም እናት ነኝ፣ ጽዮን እባላለሁ። ዛሬ ከሻሎም ጋር የልብ ወግ ላይ የልብ የልባችንን እንጫወታለን። ተከታተሉን። እሺ ሻሎም፣ cheers ብለን እንጀምራ።
Cheers።
ጠይቂኝ፣ መጠየቅ የምትፈልጊውን፣ መናገር የምትፈልጊውን።
ከኔ ባህሪ ውስጥ ደስ የሚልሽ ምንድን ነው?
እሺ፣ ቀጥታ ወደ ጥያቄው። ከአንቺ ባህሪ ደስ የማይለኝ የለም።
በጣም ደስ የሚልሽ?
በጣም ደስ የሚለኝ በራስ መተማመንሽ፣ ሰው አክባሪነትሽ እና ጨዋ ልጅ ነሽ። ጥሩ ባህሪ ነው ያለሽ በአብዛኛው። አንዳንዴ ትንቀዠቀዣለሽ፣ ግን እሱም ግን ችግር የለውም፣ ስታድጊ የሚስተካከል ነው። ትናንትና ነው አዲስ አበባ የመጣ ነው አይደል? እስከ ዛሬ ድረስ እንግዲህ አዳማ ነበር የምትኖሪው። የአዳማ ቆይታሽ ምን እንደሚመስል፣ አሁን ደግሞ አዲስ አበባ በመምጣትሽ ምን እንደተሰማሽ አጫውቻቸው።
እሺ፣ በመጀመሪያ የአዳማ ቆይታዬ ደስ ይል ነበር። በትምህርቴም ጎበዝ ነበርኩኝ። አንደኛ ነበር በወጣው። ከዛ ደግሞ ከአያቶቼ ጋር ጥሩ ጊዜ አሳልፌያለሁ። ለምሳሌ ሴት አያቴ cooking ታለማምደኝ ነበር። አሁን በደንብ እንደሷ እሰራለሁ። ከዛ አሁን ለምሳሌ እሷን በተለያዩ ነገሮች እንትን አግዛታለሁ። ወይ ግቢ ጠርጋለሁ፣ ወይ ደግሞ በቃ አጥባለሁ፣ እቃ አጥባለሁ። በእንደዛ አይነት ነገር አግዛታለሁ። ግን በአንቺ እና እኔ ተለያይተን በመኖራችን ይከፋኝ ነበር። ከዛ ግን እኔ አንድ ቀን ይደርሳል አብረን የምንኖርበት እያልኩ ነበር ራሴን ማሳመን። ከዛ ይኸው ቀን ደርሳ አብረን ሆነን። ትናንትና አዲስ አበባ በመምጣቴ በጣም ደስ ብሎኝ ነበር። ግን ሳስበው ከአያቶቼ ጋር መለያየቴ ግን ያስከፋል።
አይ ነው፣ ምክንያቱም ያው አብዛኛውን እድሜሽን እዛ ነው የቆየሽው። እኔ በየመሀሉ እየመጣሁ ብጠይቅሽም ከእነሱ ጋር የነበረሽ attachment ቀላል አይደለማ። ግን ያው ከኔ ጋር መሆንሽ ደግሞ ጥሩ ነገር ነው። At same time እየሄድን እንጠይቃቸዋለን። አሁንም ቅርብ ናት አዳማ ደግሞ እዚቹ ጋር ናት። ቅድም እንዳልሽው በትምህርት በጣም ጎበዝ ተማሪ ነኝ ብለሻል። እንዴት ነው የምታጠኚው? ያጠናን style ሽ ንገሪኝ እስቲ።
ያጠናን style ኤ መጀመሪያ ለምሳሌ በትምህርት ጊዜ ከሆነ ከትምህርት ቤት እንደመጣሁኝ የተማርነውን አጠናና ትንሽ ደግሞ ወደፊት ያለውን አያለሁ። ከዛ ያልገባኝን አያቴ ጋር ሄጄ ይሄ እንዴት ነው ብዬ ጠይቀዋለሁ። ከዛ እሱ ደግሞ ይነግረኛል። ካስረዳኝ በኋላ በደንብ ስለሚይዝ ቀጣዩን ትምህርት ምንም እንትን አይለኝም፣ አይከብደኝም። ከዛ በቀጣዩም ቀን ተምሬ ስመጣ መጀመሪያ የተማርኩትን አጠናለሁ። ከዛ የትናንቱን፣ ከዛ ወደፊት ያለውን ነው ማጠና። ሁሌ እንደዛ እያደረኩ ነው ማጠናው። ከዛ ቅዳሜና እሑድ ሲሆን ደግሞ ከመጀመሪያ ጀምሮ አነባለሁ።
የሳምንቱም ማለት ነው።
አዎ።
ምን ትመክሪያቸዋለሽ እስቲ? ትምህርት ላይ በጣም ጎበዝ መሆን የሚፈልጉ ሌሎች ልጆች ደግሞ አሉ። እንዴት ቢያጠኑ ጎበዝ የሚሆን ይመስልሻል?
ጎበዝ ተማሪ ለመሆን ጨዋታ ላይ ማተኮር አያስፈልግም። ወደ ትምህርት ማተኮር ነው የሚያስፈልገው። ከዛ በኋላ ለምሳሌ አሁን አንዳንድ ተማሪዎች ዝም ብለው እየገለጡ ብቻ አይተውት ሊተውት ይችላሉ። መግለጥ ብቻ አይደለም ማንበብ፣ በትክክል ያነቡና ያልገባቸውን ቤተሰቦቻቸውን፣ እናት አባት ወይም ታላላቆቻቸውን ቤት ውስጥ የሚገኙትን ይጠይቃሉ። ከዛ ሲያስረዷቸው ደግሞ በትኩረት ማዳመጥ አለባቸው። ካዳመጡ በኋላ በትክክል ተግባራዊ በማድረግ አይምሯቸው ውስጥ እንዲኖር ማድረግ አለባቸው። ደጋግመው ደጋግመው ራሳቸውን ማጥናት አለባቸው።
አሪፍ። እሺ ቆይ፣ ጨዋታ ላይ ማተኮር የለብንም ብለሻል።
አዎ፣ ግን ጨዋታ አስፈላጊ ነው።
አዎ፣ አንቺ አሁን በጣም ነው የምትጫወቺው አይደለ?
በመሀል በመሀል።
አሁን እዚህ በተለይ ስትመጪ እኔ ጋር በጣም ነው የምትጫወቺው።
ክረምት ነው አሁን።
ክረምት ክረምትማ ትጫወቻለሽ፣ ግን ለምሳሌ ትምህርት ላይ ችክ ብሎ 24 ሰዓት ማጥናት ነው ጎበዝ የሚያደርገው?
አይደለም፣ ችክ ብሎ እኮ አይደለም። እኔ እኮ ከጨዋታ ሙሉ ለሙሉ እንራቅ እኮ አይደለም ሀሳቤ።
እሺ።
ከጨዋታ ላይ አለማተኮር ነው ሀሳቤ። ማለት እንዴት ላብራራልሽ?
በቃ ተይው ገብቶኛል።
ቆይ ላብራራልሽ። ለምሳሌ አሁን ትንሽ ታጠኝና ለ30 ደቂቃ ወይ ለ20 ደቂቃ ታጠኝና በ30 በ30 ደቂቃ ውስጥ አምስት አምስት ደቂቃ እረፍት ማድረግ ይቻላል እንጂ ሙሉ ለሙሉ ከጨዋታ ከራቅንማ ከሰው ጋር መግባባትም አንችልም።
እውነት ነው፣ እውነት ነው። እሺ ሻሎም ምን አይነት ልጅ ናት ቢባል ምን አይነት ልጅ ነኝ ብለሽ ራስሽን ትገልጫለሽ?
በጣም ጎበዝ፣ ሰው አክባሪ፣ ሰው የምወድ፣ በቃ ቤተሰቦቼን የማስደስት፣ ለሁሉም ሰው ምሳሌ መሆን የምችል።
ደካማ ጎንም ይኖርሻል እንግዲህ አይደል?
አዎ በፊት ነው፣ ግን አሁን ደካማ ጎን የለኝም። ሙሉ ለሙሉ ጠንካራ ጎን ያለኝ።
ተሻሽለሻል?
የበፊቱ ደካማ ጎኔ ብዙ ጊዜ ጨዋታ ላይ ነበር ማተኩረው። ቅድም ጨዋታ ላይ አናተኩር ብያለሁ፣ ግን ብዙ ጊዜ ድሮ አንደኛ ክፍል፣ ሁለተኛ ክፍል፣ UKG፣ LKG እያለሁኝ ጨዋታ ላይ ነበር ማተኩረው። ትምህርቴን ብዙም አላየውም ነበር፣ ግን ሆኖም ጎበዝ ተማሪ ነበርኩኝ። በመሀል ፈተና ሲደርስ በደንብ ስር አድርገው ነው የሚያስጠኑኝ አያቶቼ።
እሺ።
ከዛ እነኛ ነበሩ ደካማ ጎኖቼ።
አይ አሪፍ። እሺ።
ከዛ በፊት እልህኛ ነበርኩ፣ እሱም ደካማ ጎኔ ነው። አሁን ግን በትዕግስት ነው የምጠብቀው።
እውነት እልህኛ ነበርሽ?
አዎ፣ ተናድጄ ሰው ከነካኝ ማታ ነበር፣ ግን አሁን አትንኩኝ ነው የምለው።
ከትምህርት ቤት ቆይታዎችሽ እስከ ዛሬ ድረስ እንግዲህ እና ደግሞ በጣም ብዙ ሀገር ኖረናል፣ እኔ እና አንቺ አይደል? የተለያየ ሀገራት ኖረናል። እስቲ ያንቺን እንደው የተለያየ ሀገር የተወለድሽበትን፣ ያደግሽበትን፣ ከትምህርት ቤቱ ደግሞ ማትረሻቸውን ገጠመኞችሽን።
ከትምህርት ቤት
መጀመሪያ የት ተወልደሽ አደግሽ? ከዛ?
መጀመሪያ ላይ ድሬዳዋ ነው የተወለድኩት። እስከ 2 ዓመቴ እዛ ነው የኖርኩት። ከዛ በ3 ዓመቴ ወደ አዳማ ሄድኩኝ። ከዛ የዛኔ የሄድኩት ለሕክምና ነበር፣ ጥርሴን አሞኝ። ከዛ በዛው እዛ ቀረሁኝ፣ እዛ መኖር ጀመርኩኝ። ከዛ እዛው አደግኩኝ። አሁን 10 ዓመት ሞላኝ። ከዛ እስከ 10 ዓመቴ ድረስ እዛ ነበርኩኝ። በመሀል ደግሞ ወደ አዲስ አበባ መጥቼ ነበር። 5 ዓመቴ ላይ፣ 6 ዓመቴ ላይ መጥቼ ነበር። ከዛ ኮሮና ሲመጣ መለስሽኝ፣ ወደ ቤት መለስሽኝ። ከዛ እዛ አዳማ አደግኩኝና አሁን ተመልሼ አዲስ አበባ መጣሁ።
ስለ አያቶችሽ እስቲ፣ ስለ እናቴ እና ስለ አባቴ ማለት ነው። ስለ አያቶችሽ እንዴት አይነት ወላጆች ነበሩ?
እንዲህ በጣም ደስ የሚል ወላጆች ነበሩ። ለምሳሌ አሁን አባትሽ ለእኔም አያቴ ነው፣ እናትሽም አያቴ ናት። አያቴ አያቴ ስለምለው ወንድ አያቴ፣ ሴት አያቴ እያልኩ ላወራልሽ። አሁን ለምሳሌ ወንድ አያቴ ትምህርት እንዲገባኝ በደንብ እንትን ይል ነበር። ለእኔ እውቀት ብሎ የራሱን ጊዜ እያጠፋ ለእኔ ነበር የሚሰራው። ከዛ አያቴ ምግብ እየሰራች ብዙ ጊዜ surprise ታደርገኛለች። ልጅ እያለሽ ምን ምን ስራዎችን ታደርጊ ነበር?
ስለ እኔ በደንብ የልጅነት ህይወቴን ምናምን በደንብ ነግረውሻል ብዬ አስባለሁ። እቃ ማጠብ፣ የተኛንበትን ማነጠፍ፣ እነሱን ቀላል ቀላል ስራዎች። እኔ እንጀራ መጋገር እራሱ አልችልም ነበረ እስከ ስምንተኛ ክፍል እስከምደርስ።
እኔ አያቴ ስትጋግር እንጎቻ ጋግራለሁ ብዬ ካላስጋገረችኝ አለቅስ ነበር።
አንቺ ስራ ትወጃለሽ፣ አንቺ proactive ነሽ፣ አንቺ ጎበዝ ነሽ። እኔ ግን ስራ አልወድም ነበረ ልጅ እያለሁ። አለመውደድ ብቻ ሳይሆን እናቴም አታሰራኝም ነበር። ያኔ እነሱ ትምህርት ላይ ብቻ focus እንዳደርግ ነበር የሚፈልጉት። ትምህርታችሁን አጥኑ ነበር የምንባለው። ግን funny funny ገጠመኞች አሉ፣ ተነግረውሻል አንቺም።
አዎ፣ እኔ የአያቴ funny ነው በጣም የሚያስቀኝ። የሆነ ጊዜ ላም ነበራት። ላሟ ደግሞ ጥጃ አላት። ከዛ ላሟ ላይ ገመድ አለ። ልታልባት እንትን ስትል ጥጃዋ ትሆን ላሟ ትሆን አላስታውስም፣ ግን እጇ ላይ አሰረች። ከዛ ቢላ ቢላ እያለች መጮህ ጀመረች።
እኛ እኮ እያለበች ቢላ እያለች ስትጮህ ምን ሊሰራላት ነው ብለን እንትና ቶሎ አልደረስንላትም። ግን ገመዱ እጇን ሊቆርጣት ነበረ። እጇ ላይ ተጠምጥሞ እሷ ልቆርጥበት ነበረ ቢላ ብላ የጮኸችው። የኔ እኛ ቤት በቃ ደብተር ማዋስ፣ መጽሐፍ ማዋስ፣ አሁንም አንቺም ትከለከያለሽ አይደል? ያው ይጠፋል ተብሎ ስለሚታሰብ እኛ አይፈቀድልንም ነበረ። ካዋስሽ ደግሞ መዝግበሽ ነው ማዋስ ያለብሽ። ደብተር አለ፣ ይህንን መጽሐፍ ለእንትና ሰጥቻታለሁ ብለሽ እዛ ላይ ጽፈሽ ነው የምትሰጪው። ህግ አለ። ከዛ እኔ እንደዛ ሳላረግ በድብቅ ልሰጣት ለጎረቤታችን ተስማምተን ከትምህርት ቤት መጣሁ ወደ ቤት። ከዛ መኮንንና የዛብነሽ ባሉበት መታ መጽሐፉን ስጭኝ እንጂ አለችኝ። በአጥር ነው የተጣራችው። እንደውም ጎን ለጎን ነው ቤታችን። ከዛ የምን መጽሐፍ ምናምን ብዬ ሽምጥጥ አደረኩኝ። ኧረ እኔ መጽሐፍ ሰጥሻለሁ አላልኩም ብዬ፣ እሷ አላወቀችም እነ መኮንን እንዳሉ። ከዛ የዛብነሽ ወጥታ ምንድን ነው ምናምን ስትላት አይ መጽሐፍ ሰጥሻለሁ ብላኝ ነበር አለች። ከዛ አላልኩም ብዬ እኔ ዋሻው ያው እንዳይቆጡኝ ብዬ፣ አይ ጽዮንዬ ራስሽው ቃል ገብተሽ ራስሽው ትክጃለሽ አለችኝ። እንደዚህ እንደዚህ አይነት እኔ ቀለል ያሉ ጥፋቶች አጠፋ ነበረ ድሮ። ሻሎም ማለት ምን ማለት ነው? እስቲ የስምሽን ትርጉም ለልጆች ንገሪያቸው።
ቀላል። ሻሎም ማለት በዕብራይስጥኛ የእግዚአብሔር ሰላም ይብዛላችሁ ማለት ነው።
ልክ ነሽ። የስምሽን ትርጉም የማታውቂ መስሏቸው በጣም ብዙ ጊዜ ሰዎች ይጠይቁሻል መንገድ ላይ።
ግን እነግራቸዋለሁ።
እሺ።
በስንት ዓመትሽ ነው የወለድሽኝ?
አዎ ጥሩ ጥያቄ ነው። እንግዲህ እድሜ ላጋልጥ ነው። ስንት ዓመትሽ ነው አንቺ አሁን?
10።
እኔ ስንት ዓመቴ ነው?
30። በ20 ዓመት።
በ20 ዓመቴ ነው የወለድኩሽ። እንግዲህ ገና ልጅ ነኝ የዛኔ እኔ ራሴ ማለት ነው። 20 ዓመት ማለት በጣም ትንሽ ልጅ ነው። አሁን ላይ አሁን በዚህ ዘመን በ20 ዓመት የሚወልድ ሰው በጣም ትንሽ ነው ያለው፣ ጥቂት ነው። ከነዛ መሀል አንዷ እኔ ነኝ። ግን ደስተኛ ነኝ። ህይወቴ አንቺ ከመጣሽ በኋላ እና አንቺ ከመምጣትሽ በፊት ይለያያል።
እኔም ስትወልጂኝ ምንድን ነው የተሰማሽ መጀመሪያ?
ያው መጀመሪያ ፍርሃት ነው የተሰማኝ። ብሞትስ እየወለድኳት። እኔ ምንም አላውቅም ነበረ አንቺን ከመውለዴ በፊት። ሲጀምር ልጅ ራሱ ህፃን ልጅ ራሱ አቅፌ አላውቅም። አንቺ አሁን ህፃን ልጅ ትወጃለሽ በጣም፣ ታቅፊያለሽ፣ ትንከባከቢያለሽ ምናምን። እኔ ግን ህፃን ልጅ አቅፌ አላውቅም፣ ተንከባክቤ አላውቅም። እንደውም ያናድዱኝ ነበር ህፃናት ቤት ሲመጡ፣ እኛ ቤት ያጎቴ ልጆች ሲመጡ ጫማችሁን አውልቁ፣ እዛ ጋር ተቀመጡ ምናምን የምል ኃይለኛ ሰው ነበርኩኝ። ግን አንቺን ከወለድኩ በኋላ ያው ጎን ለጎን ወዲያውኑ ነው እናትነቱንም የተለማመድኩት። አንቺ ደግሞ አታስቸግሪም፣ ጎበዝ ልጅ ነሽ። ከልጅነትሽ ጀምሮ ምንም አታስቸግሪም፣ አታለቅሺ። ህፃን እያለሽ ከአዳማ ድሬዳዋ ስወስድሽ የአንድ ወር ከ10 ቀን ሆነሽ ነበር የወሰድኩሽ። የአንድ ወር ከ10 ቀን ልጅ ሆነሽ ከአዳማ ድሬዳዋ ማለት በጣም ረጅም መንገድ ነው፣ ከ9 ሰዓት በላይ ነው። አንድ አላለቀስሽም። መኪና ውስጥ ያለ ሰው ሁሉ ነበር የተገረመው። በቃ ምንም ሳታለቅሺ ነው የሄድሽው። እዛም ምንም አታስቸግሪም ነበረ እና ቀላል ነበር ለኔ።
አሁን እኔ ሳድግ ምንድን ነው የተሰማሽ?
አንቺ ስታድጊ እንዴ
በየጊዜው ስትመጪ አደግሽ አደግሽ የምትይው ምን ሲሰማሽ ነው?
በየጊዜው ስመጣ በየጊዜው ቁመት እየጨመርሽ ረጅም ነሽ። By the way እኔ አጭር ነኝ። ሳምንት ቆይቼ ስመጣ ቁመት ጨምረሽ ነው የምትጠብቂ እና ደስ ይለኛል ስታድጊ ሳይሽ ደስ ይለኛል በጣም። እንደ ጓደኛዬም ነው ማይሽ፣ እንደ ልጄ ብቻ ሳይሆን እና ደስተኛ ነኝ።
አሁን እኔ ሳድግ ልጅ ሲኖረኝ አያት ብትሆኝ ምንድን ነው የሚሰማሽ?
ደስ ነው የሚለኝ። አያቶችሽ ያንቺ አይተሻላል እንዴት ደስተኛ እንደሆኑ ባንቺ፣ እንደዛው ነው ደስ የሚለኝ። እኔ አድገሽ ትልቅ ሆነሽ አንቺ ተምረሽ አድገሽ ትልቅ ሰው ሆነሽ የራስሽ ልጆች ኖረውሽ ማየት በጣም ሁሌ የምጠብቀው የምናፍቀው የምጓጓው ነገር ነው።
እኔ ማለት ነው በፊት እናቴ እንደዚህ ሆና ብትጠብቀኝ እኔ የእሷን እድሜ እስኪ ዝል ነበር። ግን ማለት ነው የሆነ ጊዜ በ25 ዓመትሽ እኔ በ5 ዓመቴ ሳድግ ግን እንደዚህ ሆነሽ ነው ወይ የምትጠብቂኝ ስልሽ ኧረ አርጅቼ ነው የምጠብቅሽ አልሽኝ። ከዛ በኋላ አሁን ግን ሳይ በ20 ዓመት ብቻ ነው የምትበልጭኝ።
ብዙ አይደለም።
አዎ።
ጠቅላይ ሚኒስትር ብትሆኚ አንቺ ምን የምታደርጊ ይመስልሻል?
አሁን ለምሳሌ በጎዳና ላይ የሚኖሩ ልጆችን ሰበስብና ትምህርት ቤት ሰርቼ የራሴ ትምህርት ቤት እዛ አስተምራቸዋለሁ። ከዛ አሁን በከተማ ከሚማሩ ተማሪዎች እኩል እውቀት እንዲያገኙ አድርጋቸዋለሁ። ከዛ ስቀጥል ደግሞ ለሰዎች የሚያስደስት ነገር ብቻ ነው የምሰራው።
በገጠር ያሉ ተማሪዎችን እንዴት አድርገሽ ነው ከከተማ ካሉ ተማሪዎች እኩል ማድረግ የምትችይው?
በመጀመሪያ ትምህርት ቤት ከፍታለሁ። ከዛ ትምህርት ቤት ውስጥ class እመድባለሁ። አሁን ለምሳሌ ትልልቅ ሆነው ያልተማሩ ሊኖሩ ይችላሉ። በአንቺ እድሜ ሆነው ያልተማሩ ሊኖሩ ይችላሉ። እዛ አሁን እኔ ጠቅላይ ሚኒስተር ብሆን በአንቺ እድሜ ያሉትንም ማስተማር እችላለሁ። ምክንያቱም እድሜ የዛኔ ያድጋል። ከዛ እንደ እነሱም አሉ። ከዛ ክፍል መደብላቸዋለሁ። ህፃናቶቹን በህፃናት፣ ትንሽ አደግ ያሉ ልጆችንም በዛው ብቻ በደረጃቸው አድርጌ መጀመሪያ ስነ ምግባር ነው ማስተምራቸው መጀመሪያ። ምክንያቱም ስነ ምግባር ለሰው ልጅ ዋና ነገር ነው። ከዛ ሁለተኛ ደግሞ art አስተምራቸዋለሁ። Art በሰው ልጅ ኑሮ ውስጥ በጣም አስፈላጊ ነው።
እሺ፣ art ምንድን ነው?
በስዕል ሊገለጽ ይችላል፣ በትወና ሊገለጽ ይችላል፣ በተለያዩ ሊገለጽ ይችላል። ግን እኔ ብዙ ጊዜ art ን የምጠቀመው በስዕል መንገድ ነው። ሌሎቹም እጠቀምባቸዋለሁ፣ ግን ብዙ ጊዜ አብዛኛውን ጊዜን በስዕል መንገድ ነው።
Modeling ም art ነው አይደል?
አዎ።
Modeling ም ትወጃለሽ። እንግዲህ ብዙ ጊዜ ቲክቶክ ላይ የሚያውቁሽ follower ኦችሽ አሁን ትምህርት የምትማሪ ሁሉ አይመስላቸውም። Modeling ብቻ ምናምን ምንድን ነው modeling የምትይው፣ ትምህርቷን አርፋ አትማርም እንዴ ይሉኛል። ለምሳሌ አንዳንድ ሰዎች ማለት ነው።
እነሱ ስለ ጉብዝናዬ ስለ እኔ ያልሰሙ ናቸው።
አዎ፣ ግን
ከትምህርት ጎን ለጎን ነው ግን እንጂ ትምህርትን ትተው ወደ art መግባት አይደለም። ዋና ነገር ነው።
አብሮ መሄድ ይችላል አይደል?
አዎ፣ ጎን ለጎን።
ትምህርት ራሱ በ art ሊገለጽ ይችላል ብዬ አምናለሁ። እኔ አሁን ለምሳሌ እኛ ድሮ ስናጠና ቤት ታውቂያለሽ መቼም ስለ እኔና ስለ ወንድሞቼ በደንብ ታውቂያለሽ። እኛ አሁን ስናጠና በግጥም እናጠና ነበረ፣ በዘፈን እናጠና ነበር።
በተለይ ደግሞ መዝሙር በግጥም ነው የምታጠኑት።
አዎ እኮ ስለዚህ ለትምህርትም አስፈላጊ ነገር ነው ማለት ነው።
አዎ፣ ለምሳሌ እኔ አሁን ማለት ነው art ን የምጠቀመው ከትምህርቴ ጎን ለጎን ነው። ለምሳሌ አሁን እኔ ትምህርቴን በደንብ እማራለሁ፣ ከዛ አንደኛ ነው የምወጣው። ግን እሱም ብቻ ትምህርቴ ላይ ትኩረት እሰጣለሁ። በደንብ ትኩረት የምሰጠው ትምህርቴ ላይ ነው። ከዛ በኋላ ደግሞ art ን በትርፍ ጊዜ በተለያዩ በቃ ትምህርት በሌለበት ቀን።
ከትምህርት ውጪ ምንድን ነው የሚያስደስትሽ የሚያዝናናሽ?
ከትምህርት ውጪ ስዕል፣ modeling፣ በተለይ modeling በጣም ነው የሚያዝናናኝ።
ማንን አይተሽ ነው ግን? እኔ አሁን modeling እንዴት እንደሆነ አላውቅም። ለምሳሌ ከቤታችንም የቅርብ ሰው ምናምን modeling ላይ interest ያለውም ሞዴል የሆነ ሰውም የለም። ማንን አይተሽ ነው? ማን ነው role model ሽ? እኔም ጠይቄሽ አላውቅም ይሄን ጥያቄ ከዚህ በፊት።
Role model ኦቼ ሁለት ናቸው። ፌቨን ቢራራ እና Unique Modeling School ኦች ናቸው ለእኔ ሞዴሎቼ።
ፌቨን ቢራራም ቅርብ ጊዜ ነዋ ያወቅሻት?
አዎ።
ምንድን
መጀመሪያ ላይ Unique Modeling ኦችን በደንብ አውቃቸው ነበር። ከድሮም ጀምሮ ከ5 ዓመት ጀምሮ modeling በ TV show ላይ በተለያዩ ነገሮች አይ ነበር። ከዛ እኔ ድሮ modeling ወገብ ይዞ ብቻ መሄድ ነበር የሚመስለኝ። ከዛ በኋላ ግን እድሜ ከፍ እያለ ሲመጣ modeling ኡ interest ኤ በጣም ሲጨምር እንዴት እንደሚደረግ አየሁኝ። ከዛ በኋላ interest ኤ እየጨመረ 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 ሞዴል መሆን ፈለግኩኝ። ከዛ በትንሹ modeling።
ምን ምን ያስፈልገዋል ብለሽ ታስቢያለሽ ሞዴል ለመሆን?
ሞዴል ለመሆን በመጀመሪያ ትምህርቱ ላይ ማተኮር አለበት። በትምህርቱ ጎበዝ መሆን አለበት።
ትምህርት በቃ።
ስነ ምግባር ሊኖረው ይገባል። ከዛ አወራሩ ለሰዎች ደስታን የሚሰጥ መሆን አለበት እንጂ ዝም ብሎ ያገኘውን ነገር የሚያወራ ከሆነ ሰዎች ሊከፉበት ይችላሉ። አሁን ለምሳሌ እሱ ትክክል መስሎት ያወራው ነገር ትክክል መስሎት ለሌሎች ሰዎች ግን ትክክል ላይሆን ይችላል። ስለዛ አስቦ አሰላስሎ ይሄንን ብናገር ሰዎች ይከፋቸዋል፣ አንዳንዶቹ ይደሰቱብኛል፣ አንዳንዶቹ ይከፉብኛል ብሎ ሁሉንም አጠቃላዩን ሰው የሚያስደስት ወሬ ማውራት አለበት።
መጽሐፍ ማንበብም ትወጃለሽ?
ካነበብኳቸው መጽሐፎች ውስጥ ለምሳሌ የአና ፍራንክ በጣም እያሳቀኝ ነው ያነበብኩት፣ ግን ደስ የሚል ነበር። ወደ መጨረሻ አካባቢ ነው ግን የሚከፋው። ገና በ15 ዓመቷ ነው የሞተችው የሚለው part እያለቀስኩ ነው ያነበብኩት እሱን። ከዛ መጨረሻ ላይ አባቷ diary ዋን አግኝቶ ከ diary ዋ ላይ እያየ መጽሐፍ ጻፈላት ነው የሚለው እኔ ያነበብኩት መጽሐፍ ላይ።
አንቺ የልጆች version ነው አይደል ያነበብሽው? የልጆች version ማን የጻፈውን ነው ያነበብሽው?
መሐመድ ሰልማን።
እሺ፣ ሌላስ? የእሱ መጽሐፍቶችን በጣም ነው የምትወጃቸው ሁሉንም?
አዎ፣ ሁሉንም አንብቤያቸዋለሁ። ያላነበብኩት የለም።
በጣም የምትወጃቸው ግን ለልጆች አሁን ቢያነቡት ደስ ይላቸዋል ወይም ይማሩበታል ብለሽ የምታስቢው?
አና ፍራንክ፣ አልበርት አንስታይን፣ ከዛ አጤ ቴዎድሮስ መጽሐፏም መጽሐፍ ለም
ሁለቱም ቆንጆ ነው።
አዎ። ከዛ በኋላ ማርቲን ሉተር ኪንግ፣ ኔልሰን ማንዴላ ቢያነቡት ጥሩ ነው።
ካነበብሽው በደንብ የምታውቂውን ወይ የአፄ ቴዎድሮስን ምናምን ንገሪያቸው እስኪ የ binocular ዋ ታሪክ።
የ binocular እሺ፣ የመጀመሪያ ጊዜ አጤ ቴዎድሮስ ስለ ቪክቶሪያ የሰማው የሆነ ጊዜ እስቲ የእናንተ ሀገር ሰዎች ስለ እኔ ምን ይላሉ አላቸው። ህዝብ ሰብስቦ ነው እንደዛ ያለው። ፈረንጆቹ መደነጋገር ጀመሩ። ከዛ ሁኔታቸውን ከፊታቸው ላይ ተረድቶ እንትን አላቸው። ይሄንን ጥያቄ በሌላ መንገድ ልጠይቃቸዋል እና ከእናንተ ዓለም ውስጥ ማን ነው አስፈሪው ንጉስ አላቸው። ከዛ ከፈረንሳይ የመጡት ስሙ ትዝ አይለኝም የንጉሱ፣ ብቻ ግን ንጉስ እንትን አሉ። ከዛ እነኛ ፈረንጆቹ ደግሞ ንጉስ ናፖሊዮን፣ thank you፣ ንጉስ ናፖሊዮን ነው አደገኛው አሉት። ከዛ እነኛ
እንግሊዞች
የእንግልጣር መጀመሪያ ላይ እንግልጣር ስለሚል ነው። የእንግልጣር ሰው ከእንግልጣር የመጡት ሰዎች ደግሞ "No, our Queen Victoria" አሏቸው። ከዛ አጤ ቴዎድሮስ የዛኔ ስለ መጨቃጨቅ ጀመሩ። ፈረንሳዮቹና ከእንግልጣር የመጡት ሰዎች መጨቃጨቅ ጀመሩ። ከዛ አጤ ቴዎድሮስ በዚህ ጊዜ ንግስት ቪክቶሪያ የተከበረች መሆኗን አወቀ። ከዛ ብዙ ጊዜ ደብዳቤ በብራና ላይ የጻፈ ላከላት። ከዛ አትመልስም፣ ብዙ ላከላት። ከዛ በሀገሩ ብራና አለቀ። ለሱ ደብዳቤ ለመጻፊያ ሲባል ብዙ በግና ፍየል ታረደ። ከዛ በቃ እንስሳትም ጠፋ። ከዛ በኋላ ከዛ መጨረሻ ላይ የመጨረሻውን ሲልክላት እንትን አለ፣ መልስ ሰጠችው። "In Jesus' name" አለችው። ከዛ በኋላ ቆይ ለምንድን ነው እንደዚህ የምጨቀጭቀኝ? ምንድነው ይሄን ያህል ምንድን ነው አለችው። ከዛ ለጊዜው ደፋርና ጀግና ንጉስ ትመስለኛለህ፣ ለጊዜው ስጦታ ልኬልሃለሁ ብላ binocular ላከችለት። አሁን ደግሞ ስለ meaning ነው የምነግራችሁ። እንግልጣር ማለት በድሮ ጊዜ እንግሊዝን እንግልጣር ብለው ነበር የሚጠሩት። ከዛ በኋላ ብራና ማለት ደግሞ በድሮ፣ አሁን በወረቀት ነው ደብዳቤ የሚጻፈው። ድሮ ደግሞ የበግና የቆዳ ያላቸው እንስሳቶች እንዳለ የታረዱ ቆዳቸው ተፍቆ የሚወጣው ብራና ይባላል። ከዛ ወደ ታሪኩ ልቀጥል። ከዛ መኳንንቱና መሳፍንቱ ድንኳን ቤት ተሰብስበው ይከፈት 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 እያሉ ማጨብጨብና መጮህ ጀመሩ። ከዛ ሲከፈት ስጦታው wait for it, binocular። ከዛ የ binocular እና የአጤ ቴዎድሮስ ታሪክ።
Binocular ምንድን ነው?
የሩቁን አቅርቦ የሚያሳይ። አጤ ቴዎድሮስ binocular እንዳለው ሲሰሙ ልጆቻቸውን ማስፈራሪያ ያደረጉበት። ለምሳሌ እኔ ባላይክ የአጤ ቴዎድሮስ binocular ያይካል፣ ዋ ስነ ስርዓት ይዘህ አጥና ማለት ጀመሩ።
ከዛ የተማርሽው ከአፄ ቴዎድሮስ እንግዲህ ለምሳሌ ጀግንነታቸውን፣ ከዛ ደግሞ እኛ ኢትዮጵያውያኖችም ከነሱ እኩል መስራት እንደምንችል አይደለ?
ከዛ መጨረሻ ላይ እኮ ግን ማለት ነው ከእንግሊዝ ጋር ቀውጢ ድብድብ ተፈጥሮ ነበር። ከዛ መጨረሻ ላይ፣ በጣም መጨረሻ ላይ ነው የተስማሙት። ከዛ ኢትዮጵያዊና እንግሊዛዊ ጓደኛ መሆን ጀመሩ። ከዛ የተለያዩ ነገሮችን አብረው መስራት ጀምረው ነበር።
ስለዚህ በህብረት መስራት ቅድም ያልሻቸው ነገሮች በሙሉ ጠቃሚ ናቸው ማለት ነው።
ልጅ እያለሽ ሳድግ ምን እሆናለሁ ብለሽ ነበር የምታስቢው?
በጣም ጥሩ ጥያቄ ነው። ልጅ እያለሁ መሆን የምፈልገውን ነገር አስሬ ነበር የምቀያይረው።
መጨረሻ ላይ የመጣልሽ?
ምንድን ነበር መሆን የምፈልገው? አይገርምሽም? ረስቼዋለሁ። አሁን በደንብ አላስታውስም። I think medicine ፈልግ ነበረ። አሁን ግን ሚዲያ ላይ ነው የምሰራው ታውቂያለሽ። እና ብዙ ስራዎችን እሰራለሁ። TikToker ም ነኝ።
እሺ፣ ቲክቶክ ላይ እንዴት ነው የገባሽው?
ቲክቶክ
መስራት የጀመርሽው በስንተኛ እድሜሽ ነው? መቼ ነው የጀመርሽው?
ቲክቶክ እንደመጣ ነበር የጀመርኩት። በእርግጥ እንደመጣ የኮቪድ ሰዓት ትዝ ይልሻል? እዛ ህንዶቹ ጋር እየሰሩ አብረን ነበር የዛኔ የምንኖረው አይደል? የዛኔ ያው አንቺ እያለሽ የዛኔ ነበር ቲክቶክ የጀመርኩት። ግን ለእኔ የሚሆን platform ነው ብዬ ስላላሰብኩ ዝም ብዬ ለ fun ለማየት ምናምን ነበር የምጠቀመው። ግን currently አሁን አንቺን ወደዚህ ለማምጣት ሳስብ ወደዚህ እንግዲህ በተለያየ ምክንያት ነው አንቺ እኔ ጋር እስከ ስድስተኛ ክፍል እዛ እንደምትማሪ ነበር አንቺ የምታውቂው አይደል? እስከ ስድስተኛ ክፍል እዛ ተምረሽ ከሚኒስትሪ በኋላ ወስድሻለሁ ነበር ያልኩሽ። እነሱም እንደዛ ነበር የሚሉሽ። ግን አሁን በቃ እያደግሽ መጣሽ፣ አንቺ መናፈቅ ጀመርሽ።
የተነገረኝ ቀን ግን በጣም ያስቅ ነበር።
እስቲ እሱን የተነገረሽን moment እንደውም እናውራው።
መጀመሪያ ላይ ቀረጻ ነበረኝ።
የት ነበር?
ቦራ የልጆች መዝናኛ ነበር። ከዛ
የምን ቀረጻ ነበረሽ?
የክሊፕ። ከዛ መጀመሪያ ላይ እዛ እንደገባን የሆነ ልጅ አየሁኝ። ከዛ እሱ ዝም ብሎ ከተለማማጆቹ ጋር ነበር ያየሁት፣ ከዳንሰኞቹ ጋር። ከዛ ዳንሰኛ መስሎኛል። ከዛ መጨረሻ ላይ ወደ የመቀመጫ ተዘጋጅቷል ነበር ውጭ ላይ። እዛ ላይ ሲቀመጥ ዝም ብዬ queen ነሽ ብለሽኝ ሌላ king አመጣሽብኝ ወይ አልኩሽ። ዝም ብዬ ነው ግን ያንን የዛኔ ምንም አልተሰማኝም ነበር። ከዛ የሆነ ሰዓት ደግሞ ውስጥ ገቡ፣ አብረን ገባን እኔና አንቺም። ከዛ በቃ መዝሙሩ ተከፍቶ እሱም እየዘመረ ኬኩ ሲቆረስ በቃ የለሁበትም ብዬ አለቀስኩኝ።
ምንድን ነበረ መዝሙሩ? የምን ነበረ? የልደት ነበረ አይደል?
የልደት።
ከዛ ምን ብዬ ነው ስነግርሽ ቀረጻ አለሽ፣ ልደት አክባሪ ሆነሽ ነው የምትሰሪው።
ልደት አክባሪ ዘፋኝ main character ሆነሽ ነው ብለሽኛል።
አዎ፣ main cast ሆነሽ፣ main cast እኮ ነሽ አሁንም። ነሽ እኮ።
ከዛ queen ነሽም ብለሽ ነበር።
ዘፈኑን በደንብ ተለማመጂ፣ lip sync ታደርጊያለሽ ብዬሽ ነበር አይደል? ከዛ ዘፈኑን ላኩልሽ። በስንት ቀን የቻልሻት ዘፈኗን? በ2 ቀን፣ በግማሽ ቀን የቻልሽው። እንደውም ዘፈኑን ሸምድደሽ መጣሽ። Main cast ነው የምትሆነው፣ ልደት አክባሪ ናት፣ ዘፈኑን በደንብ ትሸምድድ ተባልኩኝ። ከዛ ሄድን ቀረጻ ቦታ ቦራ።
ከዛ ልቀጥል።
እሺ።
ከዛ በኋላ መጨረሻ ላይ ይዘሽኝ ወጣሽና በቃ ችግር የለም፣ ቀጣይ ዓመት ከወዲ ጋር ነው የምትኖሪ ወይ ሌሎች የተለያዩ ነገሮችን እንሰራለን አልሽኝ። ከዛ የዛኔ የምርሽን አልኩሽና ወደ ለቅሶ ገባ።
እኔ ራሴ አዝኜ ነበር አብሬሽ አይደል? አብረን የተላቀስ ነው እኮ ቀረጻ ቦታ። እንግዲህ ቀረጻ ቦታ ወስጄሽ ተረጋጊ ሻሎም፣ በቃ ችግር የለውም፣ ከሌለሽበት ራሱ ችግር የለውም አይደል ያልኩሽ። ይዤሽ ወጥቼ ችግር የለውም ሌላ ስራ ምንም ልትረጋጊልኝ አልቻልሽም። በቃ እያለቀስሽ ነበረ ምናምን። እዛ ጋር ሰው ሁሉ ደስተኛ ሆኖ አንቺ ብቻ ነበርሽ እያለቀስሽ የነበርሽው። ከዛ በኋላ ምንም አንቺን ለማረጋጋት ለማጽናናት
ሰው ሁሉ እኮ ማለት ነው ያ እንትን ያላለው ወላጆቻቸው እንደሌሉበት ዝም ብለው ለማየት እንደሚሄዱ ነው የተናገራቸው። እኔ ግን main cast ነሽ፣ queen ነሽ፣ የምትዘፍኚው አንቺ ነሽ ብለሽኛል። እንደዛ ብለሽኝ king ሲመጣ መጀመሪያ ዝም ብዬ ነበር እንደዛ ያልኩሽ። ኬኩ ሲቆረስ ምናምን በቃ እኔ የለሁበትም ብዬ አለቀስኩኝ።
በኋላ ላይ እኮ main cast ነሽ አይደለ? እኔም አላወቅኩም ቀረጻው እንዴት እንደሆነ። አለሽበት እንዳልልሽ እርግጠኛ አይደለሁም። ተቀይሮ ሀሳብ ቀይሮ መሰለኝ። የለሽበትም እንዳልልሽም አላለቀም ገና ቀረጻው፣ ግን እየመሸ ነበር ሰዓቱ። ከዛ እኔ ተረጋጊ ጠብቂ ስልሽ አንቺ በቃ ቶሎ አለቀስሽ፣ ከፋሽ። ይዤሽ ወጥቼ ምናምን የዛኔ እኔ ነገርኩሽ እኔ ጋር እንደምትኖሪ አይደለ? ከዛ ምንም አልመሰለሽም፣ ግን በሰዓቱ ቤት ከገባን በኋላ ነው እውነትሽን ነው እንዴ ግን ማሚ ብለሽ እንደ አዲስ መደሰት የጀመርሽው። እና እሷ moment በጣም ሁሌ ነው ማስታውሳት። ትልቅ ሰው ስትሆኚ ስታድጊ ምንድን ነው መሆን የምትፈልጊው?
ሳድግ እኔ ብዙ ነገር ነው የምፈልገው፣ ግን በጣም መሆን የምፈልገው አንደኛ ዶክተር፣ ሁለተኛ travel የሚያደርግ ሰው፣ ሶስተኛ የራሴ company ያለኝ የፈለኩትን ነገር ማድረግ የምችል፣ ከዛ ሞዴል።
በአጠቃላይ ቅድም
ምሳሌ ግን ፌቨን ቢራራ ናት። የእሷን ነገር ሁሉ ኮፒ ማድረግ እፈልጋለሁ።
መሆን ደግሞ ትችያለሽ፣ ጎበዝ ነሽ። በዚሁ ከቀጠልሽ ምንም ነገር መሆን ትችያለሽ ብዬ ነው የማስበው። እኔ አንድ ነገር ብቻ አይደለም ሰው መሆን የሚችለው አይደል?
ከፈለገ በደንብ ጠንክሮ ካጠና ይችላል።
ስለዚህ ትችያለሽ። አዎ፣ እነሱን ለመሆን በቃ እንደዛ ነው ማድረግ ያለብሽ። Good luck, cheers። አሁን እንግዲህ ከአዳማ አዲስ አበባ መጥተሻል። አዲስ environment ነው፣ አዲስ ትምህርት ቤት ነው የምትገቢው። የድሮ ጓደኞችሽ የሉም እና እንዴት ነው የድሮ ጓደኞች አይናፍቁሽም ወይ? አሁንስ አዲስ ሰዎችን ለመተዋወቅ ለመግባባት ዝግጁ ነሽ ወይ?
አሁን የነበርኩበት ትምህርት ቤት ሶስት ጓደኞቼ ይናፍቁኛል። እነሱም ሶሊያና አበራ፣ ከዛ በኋላ ፍሩታይል ትናፍቀኛለች።
friend ሽ።
ከዛ ሳሮን ትናንትና የደወልኩላት
ከእሷ ጋር
ሴናፍ ማለት ነው።
አሁን እዚህ እንደሱ አይነት ጓደኛ best friend አገኛለሁ ብለሽ ታስቢያለሽ?
አዎ፣ አገኛለሁ።
እሺ ሻሎም፣ ዛሬ ለልጆች ምን ይዘሽላቸው መጣሽ? ምን ታቀርቢላቸዋለሽ?
ቆንጆ modeling።
ልጆች፣ አሁን ደግሞ ጨዋታ እንጫወታለን። ማን ይቅደም? ማሚ?
ቅደሚ አንቺ።
Okay። በጣም አስተዋይ ናት። ለሰዎች ታስባለች። Diary መጻፍ ትወዳለች። ለ diary ዋ ስም አላት።
አና ፍራንክ።
ሞክሪ። የእንትን እንትን
የአና ማስታወሻ።
ማሚ አንቺ ትላለች።
ኦ፣ ይሄን ትመልሸዋለሽ። ሹሩባ ይሰራል።
አጤ ቴዎድሮስ።
መልሰሸዋል።
አሃ፣ ወቅቶች ነው። የመጨረሻ ወቅት ነው።
ክረምት። እኔ ብዙ ጊዜ ማንበብ የምወደው ነገር ነው።
መጽሐፍ።
ከመጽሐፍ ምን?
ግጥም። ኦ፣ እኔ መንዳት የምወደው።
ሳይክል። ከልብሶች ውስጥ በጣም የምትወጂው ልብስ?
ሱሪ።
አይ፣ የበዓላት ሰሞን የሚለበስ የምትወጂው ልብስ?
የሀገር ልብስ።
ደርሰሽበታል።
የአበሻ ቀሚስ።
ደርሰሽበታል።
የበዓል ልብስ።
የመጀመሪያውን ፊደል ልንገርሽ። ጥ።
ጥለት።
ጥ ሌላ ሌላ።
ጥበብ።
Yes፣ ጥበብ ቀሚስ።
ይሄ ቦታ ምን ይባላል?
ማያ ፕሮዳክሽን ሚዲያ።
አይደለም።
የልብ ወግ።
ትንሽ።
የልጆች የልብ ወግ። እንግዲህ ልጆች፣ ከልጄ ሻሎም ጋር የነበረን የልጆች የልብ ወግ ጨዋታ ይሄንን ይመስል ነበረ። እንወዳችኋለን። ቻው።